በትግራይ ያለው ጦርነት በተለያዩ አቅጣጫዎች እየቀጠለ ስለመሆኑ የተናገሩት የትግራይ ታጣቂ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ ጦርነቱ ዓለም አቀፍ ሕጎች የጣሰ፣ ንጹሐንን ኢላማ ያደረገ ዘግናኝ ሁነቶች እያስተናገደ ያለ ሆኖ እየቀጠለ ስለመሆኑ ትላንት ማምሻው በሰጡት መግለጫ አንስተዋል። በጦርነቱ የኢትዮጵያ ጦር ሁሉም የትግራይ አካባቢዎች መቆጣጠርን፣ የኤርትራ ጦር ደግሞ የትግራይ ሕዝብ ከቀዬው ማፈናቀል ዓላማ አድርገው እየተንቀሳቀሱ ስለመሆኑ የተናገሩት ጀነራል ታደሰ ወረደ ጦራቸው ሁለቱም ኃይሎች እየተዋጋ ስለመሆኑ ገልጸዋል። በወቅታዊ ወታደራዊ እንቅስቃሴ ዙሪያ መረጃ የሰጡት ጀነራሉ ጠላት ያሏቸው የኢትዮጵያና ኤርትራ መንግስት ጦሮች ከሽረ በተጨማሪ አክሱምና አድዋ የመሳሰሉ የትግራይ ከተሞች ስለመቆጣጠራቸው እንዲሁም ከዚህ ተነስተው ወደ ተለያዩ የትግራይ አካባቢዎች የመግባት ወታደራዊ እንቅስቃሴ ስለመኖሩ ገልጸዋል።
ናይ ኤርትራን ናይ ኢትዮጵያን ሰራዊት ዓድዋ ተቖጻጺሩ፣ ካብ ዓድዋ ንሓውዜን ንተንቤን ክቕጽል።
የኢትዮጵያና የኤርትራ ሰራዊት አድዋ ተቆጣጥሯል። ከአድዋ ወደ ሐውዜንና ተንቤን ለመቀጠል እቅድ ይዘው እየተንቀሳቀሱ ነው። ወደ ሐውዜን በመግባት በዛላምበሳ በኩል ያለን መከላከል ለማስለቀቅ ጥረት እያደረጉ ነው። ከሁለቱ አቅጣጫዎች አንዱ ትላንትናና ከትላንት በስቲያ በነበሩ ውጊያዎች ተሰብሯል። የሻዕቢያ እንቅስቃሴ ነበር የነበረው። በዛ በኩል የመጣ ጠላትም መቀጠል አልቻለም ብቻ ሳይሆን መደምሰስ ተችሏል።
ብኡ ዝመፀ ፀላኢ ያው ክቕፅል ኣይከኣልን ጥራሕ ዘይኮነስ ክንድምስስ ክኢልና ኣለና።
በኢትዮጵያ መንግስትና የትግራይ ተወካዮች መካከል በደቡብ አፍሪካ እየቀጠለ ካለው የሰላም ንግግር ጋር በተያያዘ አስተያየታቸው የሰጡት የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የሚገኘው ውጤት ተመልክተው ለሰላም ይሁን ለጦርነት ጦራቸው ዝግጁ ስለመሆኑ ተናግረዋል።
መንግስቲ ኢትዮጵያ ንኤርትራ ዘውፅእ እንድሕር ደኣ ኮይኑ ምቹው ኩነታት ክፍጠር እዩ ንሰላማዊ ዘተ። መንግስቲ ኢትዮጵያ ተኹሲ ደው
የኢትዮጵያ መንግስት የኤርትራ ጦር የሚያስወጣ ከሆነ ለሰላማዊ ንግግሩ ምቹ ሁኔታ ይፈጠራል። የኢትዮጵያ መንግስት ተኩስ የማቆም ስምምነት ላይ የሚደርስ ከሆነ፣ ያልተገደበ ሰብአዊ ድጋፍና አገልግሎቶች ማስቀጠል የሚችል ከሆነ ለሰላም ጥሩ እድል ይፈጥራል። ይህ ላይ ስምምነት ይኖራል የሚል ተስፋ አለኝ። ግን ደግሞ ተስፋ ብቻ አይደለም። የኢትዮጵያ መንግስት ላይቀበል ይችላል። ብዙ የሚያወሳስቡት ነገር አለ። ኤርትራ ያወሳስበዋል፣ የኢትዮጵያ መንግስት ፍላጎትም ያወሳስበዋል። ስለዚህ ምርጫው ጦርነት ከሆነ ጦርነት ይቀጥላል። ሰላማዊ መፍትሄ የሚመጣበት እድል ካለም እንቀበላለን።
ሰላማዊ ፍታሕ ዝመፀሉ ኩነታት ተልዩ ድማ ቅቡል ንገብር።
ሚሊዮን ኃይለ ስላሴ፣ መቀለ።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በሰሜን ኢትዮጵያው ጦርነት የዘር ማጥፋት ተፈጽሟል ለማለት የሚያስችል መረጃ እንደሌለው ማስታወቁን ይመለከታል። የድርጅቱ የአፍሪቃ ቀንድ ጉዳዮች ተመራማሪ አቶ ፍስሐ ተክሌ ለዶይቼ ቬለ በሰጡት ቃለ ምልልስ ድርጅታቸው በሩቅ ሆኖ በሚያካሄደው ማጣራት የዘር ማጥፋት መፈጸም አለመፈጸሙን የሚያረጋግጥ መረጃ እንደሌለው ተናግረዋል። ሆኖም አቶ ፍስሐ አምነስቲ መረጃ የለኝም አለ እንጂ የዘር ማጥፋት አልተፈጸመም አለማለቱንም አስታውቀዋል። በአሁኑ ጊዜ ፕሪቶሪያ ደቡብ አፍሪካ ውስጥ በኢትዮጵያ መንግስትና በህወሀት መካከል በመካሄድ ላይ ያለው የሰላም ንግግር ዓለም አቀፍ የሰብአዊነትና የሰብአዊ መብት ህጎች እንዲከበሩ አጽንኦት ይሰጣል ብሎ ድርጅታቸው እንደሚጠብቅም ተናግረዋል። አምነስቲ በጦርነቱ የተካፈሉት ሁሉ ወገኖች በሰብአዊነት ላይ በተፈጸሙ ወንጀሎች እጃቸው አለበት ይላል። በትግራዩ ጦርነት ተፈጸሙ የተባሉ የመብት ጥሰቶች እንዲጣሩም ይጠይቃል። አቶ ፍስሐን ስቱዲዮ ከመግባቴ በፊት በስልክ አነጋግሬያቸዋለሁ። አቶ ፍስሐ፣ አምነስቲ ትናንት እንዳለው በትግራዩ ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያስችል መረጃ የለውም። ነገር ግን የዘር ማጥፋት ወንጀል ተፈጽሟል የሚሉ ክሶች በተደጋጋሚ ስንሰማ ቆይተናል። መረጃ በሌለበት ይሄ ተፈጽሟል የሚባለውን ነገር እንዴት ነው የምታዩት?
እኛ ነን መረጃ የሌለን፣ ሌሎች ሊኖራቸው ይችላል። አንደኛው፣ ስለዚህ ሌሎች ለምን አሉ ብለን ማለት አንችልም። ሁለተኛው መረጃ የለንም ነው እንጂ አልተፈጸመም አይደለም ያለው። ሁለተኛው clear መሆን ግልጽ መሆን ያለበት ነገር እስካሁን ባለን መረጃ መሰረት ያንን ማረጋገጥ አልቻልንም። ያ ማለት ግን አልተፈጸመም አይደለም። ተፈጽሞም ሊሆን ይችላል። ግን የተሻለ መረጃ የተሻለ access ስናገኝ ነው እሱ ላይ ተፈጽሟል አልተፈጸመም ብሎ ለማለት የሚያስችለን ነገር ይኖራል። አሁን ግን በርቀት ከመስራታችን አንጻር እና በትግራይ ላይ ያለውን የመረጃ አቅርቦት ውስንነት ታውቁታላችሁ። እንዲያውም ሙሉ ለሙሉ የለም በተለይ በትግራይ ውስጥ። እና በዚህ ሁኔታ ውስጥ ያገኘናቸው መረጃዎች ትንሽ ናቸው። እነሱ ላይ ተመስርተን አለ ወይም የለም ማለት አንችልም።
አምነስቲ ኢንተርናሽናል በትግራይ በሚካሄደው ጦርነት ይደርሳሉ የተባሉ የሰብአዊ መብት ጥሰቶችን በሚመለከት መግለጫዎች ያወጣል። ግን አንዳንዴ እነዚህ መግለጫዎች፣ ዘገባዎች ያወዛግባሉ፣ የተለያየ ጥያቄ የሚያስነሳሉ። እንዴት ነው ድርጅቱ እነዚህ የሰብአዊ መብት ጥሰቶች ወይም የተለያዩ በደሎች መፈጸማቸውን ከሩቅ ሆኖ ማረጋገጥ የሚችለው የሚል ጥያቄም የሚያነሱ አሉ። ምንድን ነው መልሳችሁ?
እስካሁን በሰራናቸው ጥናቶች ላይ አብዛኛው ይቻላል ማለት ይቻላል በሁለት አይነት መንገድ ነው። አንደኛው ሰዎች እዛ ትግራይ ወይም ደግሞ አማራ ክልል ያሉ ሰዎች በሩቅ ማናገር ነው። በስልክም በዋትሳፕም በሚገኝ ደህንነቱ በተረጋገጠ መንገድ፣ ይህም ደግሞ ታማኝነት ባላቸው ወገኖች identify የሚደረጉ በሚመረጡ የጥቃት ሰለባዎችን ብዙ ሰዎችን ነው የምናናገር። አንድ ሪፖርት ስናወጣ አሁን ባለፈው ስለ ምዕራብ ትግራይ ያወጣነው ሪፖርት ወደ 400 ምናምን ሰው ያናገርነው። ይሄ ነው እንግዲህ እርቀት አንደኛው። ሁለተኛ ደግሞ በተለይ በጦርነቱ የመጀመሪያው ጊዜ ላይ የተሰደዱ ብዙ ሰዎች ነበሩ በተለያየ ትግራይ አካባቢዎች። ያ ስደት እንግዲህ እስከ ሐምሌ 2013 ድረስ ቀጥሎ ነበርና እነዚህ ሰዎች እንግዲህ በየአካባቢያቸው ያዩት ነገር አለና እነሱን ደግሞ በአካል አግኝተናቸዋል። በተለይ ሱዳን ላይ የተሰደዱ ሰዎችን። ስለዚህ የሁለቱም ጥምር ነው። ይሄ እንግዲህ ለምን እንደዚህ ለማድረግ ተገደዳችሁ ከተባለ ያው መንግስትን እንግዲህ በተደጋጋሚ ጠይቀናል። ግን እንድንገባና የማጣራት ስራ እንድንጠይቅ ከሶስት አራት ጠይቀናል። የመንግስት አካላት እስካሁን ላይ እነዛ ጥያቄዎች መልስ ሰጥተውናል አያውቁም። ስለዚህ ይሄ በሌለበት ሁኔታ እንግዲህ እጃችንን ማጣመር እና መቀነስ ሳይሆን ያለብን እንግዲህ አምነስቲ ከ60 ዓመትና ምናምን በላይ የሰራ ድርጅት ነው እና እንደዚህ የርቀት የማጣራት ስራዎችን በተመለከተ የራሱ ልምድና ስታንዳርድ አለው። ያንን በመጠቀም ያንን ያደረግነው። ይህ እንግዲህ ለኢትዮጵያ ብቻ አይደለም፣ መግባት በማይፈቅዱልን ሀገሮች ላይ የምንጠቀምበት ዘዴ ነው።
በአሁኑ ጊዜ የኢትዮጵያ መንግስትና ህወሀት በፕሪቶሪያ ደቡብ አፍሪካ የሰላም ንግግር እያካሄዱ ነው። በዚህ ወቅት ላይ በትግራይ ድብደባዎች መቀጠላቸው ይሰማል። እንደ ሰብአዊ መብት ተሟጋች ድርጅት ምን ሊደረግ ይገባል ይላል አምነስቲ?
ዓለም አቀፍ የሰብአዊነትና የሰብአዊ መብት ህጎችን ለማክበር የሰላም ስምምነት አያስፈልግም። እነዚህ መብቶች መከበር ያለባቸው በሁሉም ሁኔታዎች ነው። ጦርነት አለም የለም፣ ሰላማዊ ዜጎች ላይ ጥቃት አይፈጸምም። ሰብአዊ እርዳታ መቋረጥ የለበትም። ስለዚህ አሁን ያለው ድርድር በእነዚህ ጉዳዮች ላይ ተጽዕኖ ሊኖረው መሆን መቻል የለበትም። ምክንያቱም የሰላም ስምምነት ይኖርም አይኖርም እነዚህ ነገሮች መከበር አለባቸው። አንደኛው የምንጠብቀው ይሄ ነው። ሰላም ድርድሩ ተሳካ አልተሳካ የሰብአዊ መብቶችን ለማክበር ግን ያለው ቁርጠኝነት የሚዋልል መሆን የለበትም። ሰላማዊ ሰዎች ላይ የሚደረገው ጥቃት መቆም አለበት። የሰብአዊ እርዳታ መድረስ መቻል አለበት። በዚህ ግጭት ውስጥ ወይም ጦርነት ውስጥ እነዚህን ትልልቅ ወንጀሎች ፈጽመዋል የሚባሉ የሚጠረጠሩ ሰዎችን ደግሞ መረጃ ማሰባሰብ፣ ማጣራት እና የተጠረጠሩ ሰዎችን ለፍርድ ማቅረብ ጊዜ የሚጠይቁም አይደሉም፣ መካሄድም ያለባቸው ናቸው።
አቶ ፍስሐ ተክሌ በአምነስቲ ኢንተርናሽናል የአፍሪቃ ቀንድ ጉዳዮች ተመራማሪ፣ አመሰግናለሁ። የምትከታተሉት የዜና መጽሔት ዝግጅታችን እንደቀጠለ ነው። ቀጣዩ ዘገባ ወደ አማራ ክልል ይወስደናል። ከአላማጣ ከተማ መብራት ያገኙ የነበሩ የአማራ ክልል አካባቢዎች በጦርነቱ ምክንያት መብራት ከተቋረጠባቸው ከአንድ ዓመት በላይ መቆጠሩን እና ለተለያዩ ችግሮች መዳረጋቸውን ተናገሩ። የወልዲያ የኤሌክትሪክ አገልግሎት በጦርነቱ የተጎዱ የኤሌክትሪክ መስመሮች ጥገና እያደረገ እንደሆነ አመልክቷል። ጥገናው 200 ሚሊዮን ብር እንደሚጠይቅም ገልጿል። አለምነው መኮንን ተጨማሪ ዘገባ አለው።
በአማራ ክልል ሰሜን ወሎ ዞን አንዳንድ ወረዳዎችና የዋግ ኽምራ ብሔረሰብ አስተዳደር ሁሉም አካባቢዎች የኤሌክትሪክ አገልግሎት ካላማጣ ያገኙ የነበረ ሲሆን፣ ህወሓት የአላማጣን ከተማ እንደገና ከተቆጣጠረ በኋላ አካባቢዎቹ ከአንድ ዓመት በላይ ያለ ኤሌክትሪክ መቆየታቸውን የወልዲያ ኤሌክትሪክ አገልግሎት አስታውቋል። መብራት መቋረጡ በየአካባቢዎቹ ከፍተኛ ማህበራዊና ኢኮኖሚያዊ ችግሮች መፍጠሩን አንድ የላሊበላ ከተማ ነዋሪ ለዶይቼ ቬለ ተናግረዋል።
መብራት ከተቋረጠ ጊዜ ጀምሮ ወደ 2 ዓመት እየያዘ ነው። አጠቃላይ የቱሪዝም እንቅስቃሴው በጣም የከፋ ችግር ላይ ወድቋል። የሆቴሎች የመብራት ፍላጎት ዜሮ ሊባል በሚችል ደረጃ በማቆሙ ምክንያት የቱሪዝም ላይ ተፈጥሮ የነበረው የኢኮኖሚ እንቅስቃሴ ያው 100% ሊባል በሚችል ደረጃ ቁሟል ማለት ነው። Even ለደን ጭፍጨፋ ሁሉ ተዳርገናል። ከንቦች ማግኘት የምንችለውን የማር ምርትም ሁሉ ቀንሷል።
የውሃ አገልግሎት የሚገኘው በኤሌክትሪክ ኃይል እገዛ በመሆኑ በዚህ ረገድ እናቶች ውሃ ለማግኘት እንግልት እየደረሰባቸው እንደሆነ ነው ነዋሪዎቹ የገለጹት።
ከዚህ ባሻገር ሰው የመጠጥ ውሃ ችግሩን ለጊዜውም ቢሆን ምንጮችን እየተጠቀመ ቆይቷል። እነዚህ ምንጮችን ደግሞ በመጠቀም ለተለያዩ ውሃ ወለድ በሽታዎች ሲጋለጥ የቆየ መሆኑም ነው የቆየው። ከዚህ ውጭ እንግዲህ በርካታ እናቶቻችን even ነፍሰ ጡር ሆነው፣ የልጆች እናት ሆነው፣ ወላዶች ሆነው በጀሪካን ሸክም ለተለያዩ ለከፋ የጤንነት ችግሮች ተዳርገዋል።
እህል አስፈጭቶ ለመመገብ፣ የማገዶ እንጨት ለማግኘትና ለመረጃ ተደራሽ ለመሆን ደግሞ አስቸጋሪ እየሆነ እንደመጣ አንድ የሰቆጣ ከተማ ነዋሪ አመልክተዋል።
መብራት ባለመኖሩ ያጋጠመን ችግር በቃ ማብሰል አልቻልንም። ያው ታውቀዋለህ፣ ከተማዋ በጣም ጠባብ ናት። አሁን ህብረተሰቡ በቃ ባለው አቅም ክሰልም አንዳንድ እንጨትም ከተለያየ ቦታ የሚመጡት ነገሮች በችርቻሮ እየገዛ ነው ያለው። ወፍጮም በናፍታ ስለሆነ የሚሰራው ከባድ ነው። በቃ ያለው ነገር ከፊት ከነበረው ከ2 ብር አሁን 10 ብር፣ እንደውም አሁን ቀንሶ 20 ብር ነበር በጁንታው ጊዜና አሁን 10 ብር ነው ማስፈጫ ለአንድ ጣሳ ለ3 ኪሎ ማለት ነው። በቃ ሁሉ ነገር የተዳከመ ነው። ምክንያቱም አንደኛ መብራት ስለሌለ ዋይፋይ የለም፣ ገብቷል። ስለዚህ ያለው ግንኙነት ቀጥታ መደወል ካልሆነ በስተቀር በዚህ ምክንያት ሁሉ ነገር የተዳከመ ነው በቃ።
ሌላው የቆቦ ከተማ ነዋሪ ሆቴሎች፣ ጋራጆች፣ ካፍቴሪያዎችና ጸጉር ቤቶች ስራ በአግባቡ መስራት ባለመቻላቸው በርካታ ወጣቶች ለኢኮኖሚያዊ ችግሮች ተጋልጠዋል ነው ያሉት። በናፍጣና በቤንዚን የሚሰሩ መሳሪያዎችን ለመጠቀም ደግሞ ምርቱን በቀላሉ ማግኘት እንዳልተቻለ ነው ያስረዱት።
ያው መብራት ባለመኖሩ ዘርፈ ብዙ ችግር ነው ያስከተለው በቆቦ ከተማ ላይ። በተለይ እንደ ጋራጅ ቤት ሲሰሩ የነበሩ ወይም ደግሞ ጁስ ቤት ራሱ የነበረ፣ even ጸጉር ቤት ራሱ፣ ሆቴል ቤቶች፣ ማንኛውም ነገር መብራት ያው የአንድ የጀርባ አጥንት ስለሆነ እሱ ባለመኖሩ በቃ ዞሮ ዞሮ የተከሰተው ችግር በጣም ከባድ ነው። አንድ አመት ከ2 ወር ተኩል ወይም 3 ወር ገደማ እየሆነ ነው። ወፍጮ ለምሳሌ ማለት ነው ጤፍ ኪሎ 60 ብር ትገዛለህ። 1 ኪሎ ደግሞ ማስፈጫ ደግሞ 15 ብር እና 10 ብር በላይ ነው።
በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማዓት ጉዳት የደረሰባቸው የኤሌክትሪክ መስመሮች ጥገና በሁለቱ ተቋማት መጀመሩና ከተሞቹ በቅርቡ የመብራት አገልግሎት ያገኛሉ ብለዋል።
አላማጣ ያገኙ የነበሩት ሙሉ በሙሉ ካጡ already ከአንድ አመት በላይ ጊዜ ሆኗቸዋል። አሁን ከጸጥታው ጋር በተያያዘ ነጻ የወጡ አካባቢዎች ላይ ኤሌክትሪክ ለመመለስ ስራ እየተሰራ ነው። በሁለት ተቋሞች ነው ስራው እየተከናወነ ያለው። የኢትዮጵያ ኤሌክትሪክ ኃይል ከአላማጣ substation ኤሌክትሪክ የማድረስ ስራ እየሰራ ነው በ transmission line ኑ ላይ። እኛ ደግሞ ከአላማጣ ወጥቶ ወደ ሰቆጣና ላስታ የሚሄደውን እና ወደ ቆቦ ራያ የሚመጣውን ኤሌክትሪክ ነው እያከናወን ያለ ነው። ከፍተኛ ጉዳት ነው የደረሰው። እያንዳንዱ የጉዳት መጠን እየተሰራ ነው። ስራዎችን ለማከናወን ሂሳብ ወጥቶ ወደ ስራ ገብተናል። መልሶ ኤሌክትሪክ ለማገናኘት እስከ 200 ሚሊዮን ብር የሚያወጣ ፕሮጀክት ነው አሁን እየጀመርነው። በሁለቱም ተቋም የሚሰራ ስለሆነ ኢትዮጵያ ኤሌክትሪክ ኃይል አላማጣ ኤሌክትሪክ የማድረስ transmission መስመር እየሰራ ነው። እኛ ደግሞ ከዛ በኋላ ያሉ የ66 kV transmission line እና የመካከለኛ መስመሮችን ነው የምናከናውነው። ከአላማጣ ላሊበላ እና ከአላማጣ ቆቦና ዙሪያውን የሚመጡትም በአንድ ሳምንት ውስጥ አጠናቀን ኤሌክትሪክ ለማገናኘት ዝግጁ እናደርጋለን።
ህወሓት በአማራ ክልል በቆየባቸው ጊዜዎች ከ290 ቢሊዮን ብር በላይ የሚቆጠር ንብረት ላይ ውድመትና ዝርፊያ መፈጸሙን በቅርቡ ይፋ የሆነ አንድ ጥናት አመልክቷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ከባህር ዳር ወደ መቀሌ ስንሻገር የኢትዮጵያና ኤርትራ መንግስት ጦሮች ከሽረ በተጨማሪ አክሱምና አድዋን ተቆጣጥረው ወደ ሌሎች አካባቢዎች የመግባት እንቅስቃሴ ቢያደርጉም ታጣቂ ኃይል ያሏቸው የሁለቱን ኃይሎች ወታደራዊ እንቅስቃሴ ገጥቷል ሲሉ የትግራይ ታጣቂ ኃይሎች ዋና አዛዥ መሆናቸው የተገለጸው ጀነራል ታደሰ ወረደ ተናገሩ። ጀነራሉ በወቅታዊ ጉዳዮች ላይ ትናንት ማታ በሰጡት መግለጫ ጦርነቱ አሁንም በተለያዩ ግንባሮች ተጠናክሮ መቀጠሉን ተናግረዋል። ሚሊዮን ኃይለስላሴ ከመቀሌ መግለጫውን ተከታትሎ ቀጣዩን ዘገባ አጠናቅሯል።
በትግራይ ያለው ጦርነት በተለያዩ አቅጣጫዎች እየቀጠለ ስለመሆኑ የተናገሩት የትግራይ ታጣቂ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ ጦርነቱ ዓለም አቀፍ ሕጎች የጣሰ፣ ንጹሐንን ኢላማ ያደረገ ዘግናኝ ሁነቶች እያስተናገደ ያለ ሆኖ እየቀጠለ ስለመሆኑ ትላንት ማምሻው በሰጡት መግለጫ አንስተዋል። በጦርነቱ የኢትዮጵያ ጦር ሁሉም የትግራይ አካባቢዎች መቆጣጠርን፣ የኤርትራ ጦር ደግሞ የትግራይ ሕዝብ ከቀዬው ማፈናቀል ዓላማ አድርገው እየተንቀሳቀሱ ስለመሆኑ የተናገሩት ጀነራል ታደሰ ወረደ ጦራቸው ሁለቱም ኃይሎች እየተዋጋ ስለመሆኑ ገልጸዋል። በወቅታዊ ወታደራዊ እንቅስቃሴ ዙሪያ መረጃ የሰጡት ጄኔራሉ ጠላት ያሏቸው የኢትዮጵያና ኤርትራ መንግስት ጦሮች ከሽረ በተጨማሪ አክሱምና አድዋ የመሳሰሉ የትግራይ ከተሞች ስለመቆጣጠራቸው እንዲሁም ከዚህ ተነስተው ወደ ተለያዩ የትግራይ አካባቢዎች የመግባት ወታደራዊ እንቅስቃሴ ስለመኖሩ ገልጸዋል።
ናይ ኤርትራን ናይ ኢትዮጵያን ሰራዊት ዓድዋ ተቆጻጺሩ፣ ካብ ዓድዋ ንሓውዜን ንተንቤን ክቕጽል።
የኢትዮጵያና የኤርትራ ሰራዊት አድዋ ተቆጣጥሯል። ከአድዋ ወደ ሐውዜንና ተንቤን ለመቀጠል እቅድ ይዘው እየተንቀሳቀሱ ነው። ወደ ሐውዜን በመግባት በዛላምበሳ በኩል ያለን መከላከል ለማስለቀቅ ጥረት እያደረጉ ነው። ከሁለቱ አቅጣጫዎች አንዱ ትላንትናና ከትላንት በስቲያ በነበሩ ውጊያዎች ተሰብሯል። የሻዕቢያ እንቅስቃሴ ነበር የነበረው። በዛ በኩል የመጣ ጠላትም መቀጠል አልቻለም ብቻ ሳይሆን መደምሰስ ተችሏል።
ብዙ ዝመፀ ፀላኢ ያው ክቕፅል ኣይከኣለን ጥራሕ ዘይኮነስ ክንድምስስ ክኢልና ኣለና።
በኢትዮጵያ መንግስትና የትግራይ ተወካዮች መካከል በደቡብ አፍሪካ እየቀጠለ ካለው የሰላም ንግግር ጋር በተያያዘ አስተያየታቸው የሰጡት የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የሚገኘው ውጤት ተመልክተው ለሰላም ይሁን ለጦርነት ጦራቸው ዝግጁ ስለመሆኑ ተናግረዋል።
መንግስቲ ኢትዮጵያ ንኤርትራ ዘውፅእ እንድሕር ደኣ ኮይኑ ምቹው ኩነታት ክፍጠር እዩ ንሰላማዊ ዘተ። መንግስቲ ኢትዮጵያ ተኹሲ ደው
የኢትዮጵያ መንግስት የኤርትራ ጦር የሚያስወጣ ከሆነ ለሰላማዊ ንግግሩ ምቹ ሁኔታ ይፈጠራል። የኢትዮጵያ መንግስት ተኩስ የማቆም ስምምነት ላይ የሚደርስ ከሆነ፣ ያልተገደበ ሰብአዊ ድጋፍና አገልግሎቶች ማስቀጠል የሚችል ከሆነ ለሰላም ጥሩ እድል ይፈጥራል። ይህ ላይ ስምምነት ይኖራል የሚል ተስፋ አለኝ። ግን ደግሞ ተስፋ ብቻ አይደለም። የኢትዮጵያ መንግስት ላይቀበል ይችላል። ብዙ የሚያወሳስቡት ነገር አለ። ኤርትራ ያወሳስበዋል፣ የኢትዮጵያ መንግስት ፍላጎትም ያወሳስበዋል። ስለዚህ ምርጫው ጦርነት ከሆነ ጦርነት ይቀጥላል። ሰላማዊ መፍትሄ የሚመጣበት እድል ካለም እንቀበላለን።
ሰላማዊ ፍታሕ ዝመፀሉ ኩነታት ተልዩ ድማ ቅቡል ንገብር።
ሚሊዮን ኃይለስላሴ፣ መቀለ።